ሰላም ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ተገናኘን። የዛሬው የፊልም ግብዣችን የሚሆነው በ2003 የተለቀቀው romantic comedy ይዘት ያለው Love Don't Cost a Thing ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን like፣ subscribe እንዲሁም share ያድርጉ። ታሪካችን ሲጀምር አልቪን ጆንሰን የተባለ ወጣት ገንዘብ ለማግኘት በትርፍ ጊዜው የመዋኛ ገንዳን በማጽዳት እያሳለፈ በማሳየት ነው። በመቀጠልም አልቪን በሚማርበት ኮሌጅ ውስጥ ከጓደኞቹ ጋር እየተነጋገረ እያለ ቆንጅየዋን ፓሪስ ከጓደኞቿ ጋር እየተነጋገረች ስትመጣ ሀሳቡ ሙሉ በሙሉ በእርሷ ላይ ይሆንና ከጓደኞቹ ጋር በመሆን ተደብቀው ይመለከቷት ጀመር። በዚህ መሃል አንዱ ጓደኛቸው ወደ እርሷ በመሄድ ሊያናግራት ቆርጦ ለማማለል ሲሞክር ከሌሎች ወንዶች ጋር ተጣልቶ መሬት ላይ ወድቅና አልቪን በፍጥነት ወደ እርሱ መጥቶ ያነሳዋል። ምሽትም ላይ ከወላጆቹና ከታናሽ እህቱ ጋር እራት እየበሉ ስለሚሰራው ስራ እየተነጋገሩ ሳለ አባት ክላረንስ ስንት ብር እንደሰራ ሲጠይቀው 1500 ዶላር ብሎ ስለመለሰለት በጣም ተደነቀ። በሌላ በኩል ደግሞ የፓሪስ እናት በስራ ምክንያት ወደ ሌላ ቦታ ስለምትሄድ ራሷንና ቤቱን እንድትጠብቅ አደራ ብላት ትሄዳለች። ነገር ግን ፓሪስ እናቷ ከሄደች በኋላ የእናቷን መኪና ይዛ በመሄድ ላይ ፍቅረኛዋን እያነጋገረችው ስለነበር ሳታስበው መኪናው ይጋጫል። ስለዚህም በነጋታው ወደ ጋራጅ በመሄድ እንዲያስተካክሉላት ስትጠይቃቸው 3000 ዶላር ስላሏት በጣም ተደናግጣ እንዲቀንሱላት ስትሞክር 2000 ዶላር እንደሚያደርግላት ይነግራታል። ያንንም ቢሆን እንደማትችል እያሳወቀችው ሳለ አልቪን ወደ ውስጥ በመምጣት ከሰውየው ጋር ሰላምታ ይለዋወጣሉ። ለካ አልቪን የመኪና አካላትን መጠገን የሚሰራ ባለሙያ ነበር። ስለዚህም ይህ አጋጣሚ ከቆንጅየዋ ፓሪስ ጋር ለመተዋወቅ እድል ስለፈጠረለት አንድ ቅድመ ሁኔታ ያቀርብላታል። እሱም በ1500 ዶላር ብቻ መኪናውን አስተካክሎላት ለ2 ሳምንታት ግን ከአልቪን ጋር በኮሌጅ ውስጥ አብረው እንዲሆኑ ማግባባት ነበር። እሷም አማራጭ አልነበራትምና ተስማማች። ከዚያም አልቪን የወደመውን መኪና በፍጥነት ጨርሶ በኮሌጅ ውስጥ ይጠባበቃት ጀመር። ፓሪስም ወደ እርሱ ከመጣች በኋላ አለባበሱን ስላልፈለገችው የራሷ የሆነውን ሹራብ እንዲለብስ ካደረገች በኋላ አብረው ይሄዳሉ። ነገር ግን የፓሪስን ቁንጅናና የአልቪንን ፋርነት የተመለከቱት ጓደኞቿና የኮሌጁ ተማሪዎች ግራ ይጋባሉ። ፓሪስም ወደ ጓደኞቿ በመሄድ አልቪንን አስተዋወቀቻቸው። ቢሆንም ግን እነርሱ ሊወዱት አልቻሉም ነበርና ብዙ ትችት ይሰጧት ጀመር። ከተለያዩም በኋላ አልቪን ወደ ክፍሉ በደስታ በመጀነን አመራ። ከዚያም ከፓሪስ የተሰጠውን hoodie በማሳየት ከእርሷ ጋር እንደሆነ እየነገራቸው ያስገርማቸው ጀመር። ነገር ግን በዚህ መሃል ከጓደኛዎች hoodie ውን ለመውሰድ ሲታገል በክፍሉ የነበረው እሳት ልብሱን ያቃጥለዋል። ከዚህም በመቀጠል አልቪን እና ፓሪስ አብረው እየሄዱ እንደሆነ የአልቪን ጓደኞች ከርቀት ይመለከቱና በአልቪን ይገረማሉ። ከዚያም አብረው ተቀምጠው ሳለ ፓሪስን የሚወዳት ልጅ አልቪን ከእርሷ አጠገብ እንዲርቅ ሲነግረው ፓሪስ በመሃል በመግባት ከእርሱ ጋር መሆን ፈልጋ አብረው እንደሆነች ነግረው አልቪንን ከቆመበት አስቀምጠው አብረው መመገብ ይጀምራሉ። ከዚያም አልቪን ቤቱ ውስጥ ሆኖ በቴሌቪዥን ከሚታዩ ሰዎች ጋር አንድ ላይ በመሆን እንደነርሱ እየጨፈረ እያለ እህቱ ወደ ውስጥ በመግባት ምን እያደረገ እንደሆነ ትጠይቀውና ወደ እናታቸው ሄዳ ልጁ drug ወስዷል፣ ብቻውን ባዶ ክፍል ውስጥ እየጨፈረ ነው ብላ ትነግራቸዋለች። አባትየውም ወደ እነርሱ ሲመጣ በኮሌጁ ውስጥ ያለችን አንዲት ልጅ አፍቅሮ እንዲህ እንደሆነ ትነግረዋለች። በዚህ ሰዓት አባት አልቪንን ወደ ክፍሉ በመውሰድ ሴት ልጅን ለማማለል የሚጠቅመውን ምክር ከሰጠው በኋላ ከሳጥን ውስጥ ብዙ ኮንዶም ወደ አልጋው ላይ ይጥላል። ከዚያም ምን ምን አይነት እንደሆነ ካስረዳው በኋላ ነቃ እንዲል ይነግረውና አልቪን ሳጥኑን ይዞ ወደ ክፍሉ ያመራል። በኋላም ይጨፍራል። በዚያኑ ቀን ምሽት ላይም አበባ ይዞ ወደ ፓሪስ ያቀናል። እርሷም አመስግና ትቀበሏለች። በንጋታውም በኮሌጅ ውስጥ የባስኬትቦል ውድድር ተደርጎ እነ ፓሪስ ደግሞ ለዳንስ በዚያ ተገኝተው ነበር። የአልቪን ጓደኞቹም በአጉሊ መነጽር ፓሪስን ብቻ እየተመለከቱ ሳለ አንዱ ጓደኛቸው በርገር ይዞ ስለነበር ፓሪስን የሚወዳት ልጅ ወደ እነርሱ መጥቶ በእጁ ላይ የነበረውን በርገር ወስዶ በአልቪን ፊት ላይ ለጥፏል። በዚህ ጊዜ አልቪን በፍጥነት ስለወጣ ፓሪስም ተከትላ ወጥታ እርሱን ትጣራለች። እርሱም ዛፍ ላይ ሆኖ እንድትሄድ ሲነግራት በቃላቸው መሰረት ከእርሱ ጋር ለ2 ሳምንታት እንደምታሳልፍ ነግራው ከዛፉ ላይ ይወርዳል። ከዚያም አለባበሱን እንዲያስተካክልና በራሱ እንዲተማመን ትነግረዋለች። በሚቀጥለውም ቀን ወደ ልብስ መሸጫ ሄደው የተለያዩ ጥሩ ልብሶችን ይገዛሉ። ከዚያም ቅንድቡንና ጸጉሩን ታስተካክልለታለች። አልቪንም በአዲሱ style ወደ ቤቱ ሲገባ ቤተሰቦቹ ተመልክተውት ግራ ይጋባሉ። አባት በዚህ ነገር ደስተኛ ቢሆንም በባለቤቱ ፊት ግን ደስተኛ እንዳልሆነ እያስመሰለ ነበር። በመቀጠልም እስቲ ላናግረው ብሏት ወደ ክፍሉ ያመራል። ከዚያም አልቪን የቆጠበውን ሳንቲም እያወጣ ሳለ ይህ ብቻ አይበቃህም በማለት ከኪሱ ገንዘብ አውጥቶ ይሰጠውና ስለ ኮንዶም አጠቃቀም ይነግረው ጀመር። በዚህ ጊዜ አልቪን በሩጫ ክፍሉን ለቆ ይወጣና ወደ ፓሪስ ቤት ያቀናል። ከዚያም ወደ ፓርቲ አብረው በመሆን ያቀናሉ። እንደ አጋጣሚም ሆኖ አንድ መኪና ተበላሽቶ እንደቆመ ሲያስተውሉ ፓሪስ አልቪን መስራት እንደሚችል ትናገራለች። ወዲያውኑም አልቪን በኪሱ ያለውን ኮንዶም አውጥቶ የመኪናውን ብልሽት ያስተካክላል። በዚህ ጊዜ ፓሪስ ደስ ብሏት ለጓደኞቿ የመኪና ሞተር ጥገና እንደሚችል ትነግራቸዋለች።
በመቀጠልም ፓሪስ ሁል ጊዜ በሚገናኙበት ቦታ ላይ ሆና እየጠበቀችው ሳለ አልቪን በጣም ይቆይባታል። ከዚያም ወደ ኮሌጁ ስትገባ ከጓደኞቹ ጋር ቆሞ ትመለከተውና ልታናገረው እንደምትፈልግ ታሳውቀዋለች። በስምምነታቸው መሰረት እንዲሄድ ነግራ እያስጠናቀቀችው ሳለ አንዲት ሴት አልቪንን ሰላም ብላው ስታልፍ ዳግመኛ እንዳያስጠብቃት ነግራው ትሄዳለች። በሌላኛው ቀን አልቪን ወደ ፓሪስ ቤት ሲሄድ በሩ ክፍት ሆኖ ስላገኘ ወደ ውስጥ ይገባል። በዚያም ፓሪስ ጊታር ስትጫወት ያገኛትና የጻፈችውን ግጥም እርሱ እያለ እርሷ ጊታሩን መጫወት ትጀምራለች። በዚህ ሰዓት አልቪን ልብሷን እንድትቀይር ነግሯት ወደ ሙዚቃ ድግስ ይወስዳታል። በንጋታውም አልቪን በኮሌጅ ውስጥ ከሰዎች ጋር እየተነጋገረ ሳለ ፓሪስ ወደ እርሱ በመምጣት ልታናግረው እንደምትፈልግ ስትጠይቀው ከሰዎች ጋር ሆኖ እያወራ ስለሆነ ሊያናግራት እንደማይፈልግ ይነግራታል። ደጋግማ ብትጠይቀውም አሻፈረኝ ብሎ እምቢ ይላል። በዚህም ምክንያት ተበሳጭታ ወደ ቤት ስትመለስ ቀድሟት በር ላይ ይጠብቃትና ስለተናገራት ነገር በሙሉ ይቅርታ ይጠይቃታል። በመቀጠልም አልቪን በኮሌጅ ውስጥ የተለያዩ ሴቶችን ማማለል ይጀምራል። ከዚያም አልቪን ወደ ጓደኞቹ ሲሄድ ለብዙ ቀናት እያስተካከሉት የነበረው መኪና በጣም እንዳማረበት ይረዳና ምሽት ላይ መኪናውን ይዞ ወደ ፓርቲው ከፓሪስ ጓደኛ ጋር ያመራል። በዚያም የነበሩ ሰዎች በመኪናው ውበት በጣም ይደነቃሉ። ቢሆንም ግን ፓሪስ ከሌላ ወንድ ጋር በመሆን ጊዜ እያሳለፈች ነበር። በሚቀጥለው ትዕይንትም ሁሉም የኮሌጁ ተማሪዎች ለመዝናናት ወደ ባህር ዳርቻ ይሄዳሉ። በዚያም ሴቶቹ ከአልቪን ጋር ለማሳለፍ ፈልገው ነበር። ከዚህም በመቀጠል ፓሪስ ወደ አልቪን መጥታ የእውነት ጓደኛሞች እንዲሆኑ ብትጠይቀውም አልቪን ሳይስማማ ይቀራል። ፓሪስም በጣም ተናዳ እንዲነቃ እንዲል ያደረገችው እርሷ እንደሆነች እየነገረችው ሳለ አንዲት ሴት አብሯት እንዲሆን አልቪንን ስለጠራችው ፓሪስን ትቶ ወደ ልጅቷ ይሄዳል። ልጅቷም አብረው እንዲጨፍሩ ካደረገች በኋላ አልቪን ጥሩ ባልሆነ ሁኔታ ይደንስ ጀመር። በዚያም የነበሩ ሰዎች አደናነሱን ቢጠሉትም ትንሽ ቆይቶ ግን ሁሉም ልክ እንደርሱ መጨፈር ጀመሩ። በዚህ ጊዜ ልጅቷና አልቪን ወደ አንድ ስፍራ በመሄድ መሳሳም ይጀምራሉ። በሌላ በኩል ፓሪስ የምትወደው ድሩ ወደ ስፍራው በመምጣት ከጓደኞቹ ጋር እየተነጋገረ ሳለ ፓሪስ ስለተመለከተችው ወደ እርሱ በመሄድ ካነጋገረችው በኋላ የአልቪንንና የፓሪስን ግንኙነት ጓደኞቹ ስለነገሩት ጥሏት ይሄዳል። እርሷም በሩጫ ወደ አልቪን በመሄድ ለፍቅረኛዋ በመካከላቸው ስላለው ነገር እንዲነግረው ብትጠይቀውም አልቪን ሳይስማማ ይቀራል። ስለዚህም ለታዋቂነት ብሎ ለ2 ሳምንታት ከእርሷ ጋር ለመሆን እንዳስማማት ለሁሉም ተናገረች። በዚህም ምክንያት ሁሉም ጥለውት ተበተኑ። ስለዚህም አልቪን ድብርት ውስጥ ይገባል። ፓሪስም ከድሩ ጋር ያላትን ግንኙነት ለማቋረጥ በክፍሏ ውስጥ ያለውን ፎቶ በሙሉ መገንጠል ትጀምራለች። በዚህ ጊዜ የአልቪን አባት ወደ እርሱ በመቅረብ ያደረገው ነገር እንዳለ ሆኖ በራስ መተማመኑን ስላዳበረ እጅግ እንደሚኮራበት ነግሮት ወደ ቀደመው ስራው እንዲመለስ ያበረታታው ጀመር። የአልቪንም ጓደኞች የተበላሸውን መኪና ወደ ጋራጁ ገፍተው ካመጡ በኋላ እነርሱን ባለመስማቱ ትተውት ሄዱ። ከዛም አልቪን የመኪናውን ሞተር አስተካክሎ ካመጣላቸው በኋላ ስለ ሁሉም ነገር ይቅርታ ጠይቋቸው ሄደ። በሚቀጥለውም ቀን የባስኬትቦል ጨዋታ እየተካሄደ ሳለ አንድ ሰው ወደ እርሱ በመምጣት አስመሳይ ስለሆነ እንዲሄድ ይነግረዋል። ቢሆንም ግን አልቪን ትክክለኛውን ማንነቱን ለሁሉም ሰው ተናግሮ ሲወጣ ፓሪስም ተከትላ ወጣች። በዚህ መሃል ድሩ በመምጣት አንድ እድል እንድትሰጠው ሲጠይቃት ያ እንደማይሆን ነግራ ወደ አልቪን ሮጠች እና እውነተኛ ማንነቱን እንደምትወድለት እየነገረችው እያለ ይስማትና የእውነት ፍቅረኛሞች ለመሆን ተስማምተው ፊልሙ ያበቃል።